የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
ያፌት ጉዱ ፈላ። እንግዲህ ምንም ማድረግ አይቻልም። ናታንና ፂ በር እያንኳኩ ነው። ጉድ ነው ዘንድሮ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ የሀገራችንን እሸት ይዤላችሁ ከች ብያለሁ። በዛውም ደግሞ ያፌት አይኑን አፍጥጦ ቀርቷል። ምን ይሆን ቤተሰብ? ናታንና ፂ ይገቡ ይሆን ወደ ቤት ወይስ ናታን ያመልጣል ነው? ኤፋን ይደብቃታል? ምን ይሆን ቤተሰቦቼ? እኔ በጣም ጨንቆኛል፣ በጣም ጨንቆኛል። ገብተው ምድር በተንቀጠቀጠ ነው የምለው። በቃ ጉዱ በታወቀ። ናታን እጁ ተይዞ ወደ ፖሊስ ጣቢያ፣ ሉሊትም ወደ ፖሊስ ጣቢያ፣ ሁሉም ከዛ በኋላ ኤፋዬ ትወጣለች ማለት ነው። እነዛም የታገቱት ህፃናቶች ይወጣሉ ካሉበት ቦታ። ነገሩ ሁሉ እያንዳንዱ ሚስጥር ይወጣል። የቤዛም ልጅ ማን እንዳስወረደው ማን መድኃኒት እንዳበላት እሱም ይወጣል ገና። ምክንያቱም ውሃ ውስጥ ሲከተው ወረቀቱ ቤት ውስጥ ነው ያለው። አሁን ቤቱ ሲጸዳ ወረቀቱ ይገኛል፣ ምርመራ ይደረጋል። ውሃውን ማን የሰጣት ቤዛ ትነቃለች ማለት ነው። ያፌት በብዙ ወንጀል እድሜ ልኩን እስር ቤት ይማቅቃል ማለት ነው። ይማቅቃል። ከዛ በኋላስ ምንድን ነው? ናታንና ኤፍራታዬ ደስ የሚል ህይወት ይኖራሉ። ቤታቸውም ይመለሳል። አሁን እነሱ ያሉበት በጣም አስቸጋሪ ነው። አንደኛ የነናታን ቤት ተይዟል። ማን የያዘው? እሱንም ኤፍራ። ማን ነው ይሄን ሁሉ ወንጀል የሰራው? እራሱ ማለት ነው። ስለዚህ ጉዳቸው ፈልቷል ማለት ነው። ወንጀለኞች አሁን ወደ እስር ቤት። ገኒ ስራሽን አንቺም ደግሞ በደንብ ስሪ። ገኒ በነገራችን ላይ በጣም መርማሪ ናት፣ ትጠረጥራለች። የጠረጠረችው ደግሞ ሆኖ ይገኛል። ግን አሁን ላይ ናታን ላይ የመረመርሽው ምርመራ ጥሩ አይደለም። ከእንደገና ምርመራሽን ቀጥይበት ገንዬ። አሁን ናታን ነው ልጁን ያስወረደው የቤዛን እያልሽ ነው። ነገር ግን አይደለም፣ እሱ አይደለም፣ ያፌት ነው። ትኩረትሽን ያፌት ላይ አድርጊ ገንዬ፣ ቶሎ ብለሽ ዝም አትበይ። ያፌት አሁን ጉዱ ፈልቷል። የሚገባበት ሁሉ አላቅም ብቻ እንዴት እንደደነገጠ። ምክንያቱም መርማሪዎች የእሱ ቦዲጋርዶች ውጭ ላይ አሉ፣ እነሱ ናቸው በር ላይ ቆመዋል። ግን እነሱ ያንን አስበው አይደለም በር ላይ የቆሙት፣ ሌላ ሀሳብ ውስጥ ነው ያሉት። ምን ይሆን ግን መጨረሻው? ምን ይሆን መጨረሻው? መጨረሻውን እስኪ እንደው እንደኔ የጓጓችሁ ሰዎች አላችሁ ብዬ አስባለሁ። እኔ በጣም ጓጉቻለሁ እስከማየው ድረስ እስከምሰማው ድረስ ማለት ነው። Oh my God። ለነገሩ በጣም እየተጨናነቀ ነው ያለው ያፌት። ኤፋም ብዙ ነገር እየተናገረችው ነው። ልቡን አይምሮውን የሚነካ ነገር፣ ልቡን የሚሰብር ነገር፣ ከአንደበቷ የሚወጡ ቃላቶች፣ አንተ እንዴት እንደዚህ ትጨክናለህ? እህት የለህም ወይ እናት የለህም ወይ ባለችበት ሰዓት ራሱ ውስጡ በጣም እየተሰማው ነበር የሚገኘው ማለት ነው። እና እስኪ እናያለን መጨረሻውን ክፍል እንግዲህ ወይ ነገ ይለቀቅልናል። ዛሬ ያው አልተለቀቀም፣ ነገ እንጠብቃለን። ክፍል 45 ማለት ነው። 45 ግን ምን ይሆን? እንደኔ ጓጉቷችኋል? እኔ ጨንቆኛልም ብቻ አላቅም የኔ ምርጦች።
ተሰርተሽ የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ።